ሰላም ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትገኙ የዚህ ቻናል ቤተሰቦች እህቶች፣ ወንድሞች እንዴት ከረማችሁ? እንዴት ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም በድጋሚ እግዚአብሔር አምላክ በእድሜያችን ላይ የዛሬዋን ቀን ተጨማሪ አድርጎ ስላገናኘን በድጋሚ ስሙ የተመሰገነ ይሁን። እናንተም በያላችሁበት በሰላም በጤና ቆይታችሁ ለዚህ ስላገናኘን ላመሰግነው ይገባል እግዚአብሔር አምላክን። እንግዲህ ዛሬም በሌላ ርዕሰ ጉዳይ ተመልሼ መጥቻለሁ። ምናልባት ከዚህ በፊት እንግዲህ ድጋሚ የኔታ ላይ ቀርቤ የተወሰነ ከወርቅ አፈራው ጋር ቃለ ምልልስ ያደረግንባቸው አጀንዳዎች ነበሩ። እነሱን ያያችሁ በእርግጠኝነት ጥሩ ግንዛቤ እንደምታገኙበት አልጠራጠርም። እንግዲህ አንዳንድ ነገሮች ትንሽ ረቀቅ የሚል ነገር የተወሳሰበ ነገር ስለሚኖረውም የግልጽነት ጉዳይ ሊኖር ስለማይችል ትንሽ የሆነ የመክበር ነገር ሊኖር ስለሚችል እንግዲህ ያው በሂደት በራሴ የዩቲዩብ ቻናል እንግዲህ አንዳንድ ወንድሞችና እህቶች እንዳላችሁኝም በጽሁፍ በ diagram በምስል አይነት ነገር የሚቀርብበት መንገድ ቢኖር ብላችሁኛል። ያው ይሄንንም ሂደት actually እኔም የቤት ስራውን ወስጄ እናንተን አስተያየት ተቀብዬ ይሄ በዚህ መልኩ ለማድረግ ጥረት እያደረግኩ ነው። እንግዲህ አንዳንድ ማስተካከላቸውና ማሟላቸው ነገሮች ስለቀሩኝ እንጂ ይህንን ግድ ማድረግ እንዳለብኝ ያው እኔም ወስጃለሁኝ። እንግዲህ ዛሬም ልናገር የያዝኩላችሁ አንድ ርዕሰ ጉዳይ ከሁሉ አስቀድሞ ከዚህ በፊትም ተናግሬዋለሁኝ። አንድ ጥያቄ ሁላችንም ልንመልስ የሚገባው ነገር ብዙ ጊዜ አዲሱ የዓለም ስርዓት ሲባል ብዙ ሰው ይሄን ነገር ለመቀበል ሲቸገር ይታያል። New World Order ወይም ደግሞ አዲስ ዓለም ስርዓት ማለት የዲያብሎስ ስርዓት ማለት ነው። በሌላ አነጋገር ምናልባት እንግዲህ እንዴት እግዚአብሔር እያለ ዲያብሎስ ምድር ላይ እንዲነግስ እንዴት የዲያብሎስ ስርዓት ሊመሰረት ይችላል የሚለውን ነገር ሁላችንም እንደ ጥያቄ ሊነሳብን ይችላል። ግን የሰው ልጅ በተቻለ መጠን ራሱን የአጋንንታዊ አሰራርን እና ምስጢራዊ አሰራርን ተረድቶ ተገንዝቦ የዲያብሎስን አሰራር አይቶና ነቅቶ ወደ እውነተኛው ነገር ወደ እግዚአብሔር የሆነውን ነገር ካልተረዳ በስተቀር ዲያብሎስ ምድር ላይ ነግሶ የማይቆጣጠርበት ምንም አይነት መንገድ አይኖርም። እንግዲህ ከዚህ በፊትም እንደምናውቀው ምናልባት እንግዲህ ዛሬ ላይ ስናያቸው ብዙ ሀገራት ለምሳሌ በሕዝቦች ወይም በምዕመናን በአባቶች ቸልተኝነት ምክንያት ብዙ የክርስትና መዲና የሆኑ ብለን እንደ ምሳሌ የምንጠቅሳቸው ሀገራት ሐዋርያት፣ ነቢያት ሲያስተምሩባቸው የነበሩ ሀገራት ዛሬ ላይ የአጋንንት መፈንጫ የሆኑ በጣም በርካታ ሀገሮችን መጥቀስ እንችላለን። እኛም ዛሬ እንደ ሀገር ኢትዮጵያ ምንም እንኳ የቃል ኪዳን ሀገር የማያስራት ሀገር ተብላ ብትታወቅም እንኳ እኛ በራሳችን ምዕመኑ፣ ህዝቡ፣ ነዋሪው በተለይ አማኙ ማህበረሰብ ይህንን የዲያብሎሳዊ አሰራር ሴራውን አውቆ ተገንዝቦ የሚገባውን ነገር ካላደረገ እኛም እንደዛ የማንሆንበት ምንም አይነት መንገድ አይኖርም። ዝም ብሎ ብቻ ሳይሰራ ወይም ደግሞ የሆነ ነገር ከኛ የሚጠበቀውን ነገር እስካልተወጣን ድረስ ወደ ዲያብሎስ አሰራር ተጠልፈን ላለመውደቃችን ምንም አይነት ማረጋገጫ ስለማይኖረን የኔ ደግሞ ዋናው አጀንዳ ይሄ ነው። የሚስጥር ማህበራት ሲባል ብዙ ጊዜ ሰዎች ለማመንና ለመቀበል የሚቸገሩ አይኖርም ማለት አይደለም፣ ይኖራሉ። ነገር ግን ይሄ በዘመናት መካከል ያለ ነው። ብዙ ጊዜ ሁሉ ሰው ይቀበላል፣ ሁሉ ሰው ያምናል ማለት አይደለም። እንኳን እንዲህ አይነቱን አይደለም ቀርቶ ክርስቶስ እንኳን እዚህ ምድር ላይ መጥቶ አጋንንታዊ የሆነው ስራ የአጋንንትን ስራ እየተናገረ እያስተማረ የመናፍስትን ሴራ ሲናገር በነበረበት ሰዓት ብዙዎች ሲቃወሙት የነበረበት አጋጣሚ ነበርና እንኳን ፍጡሩን ቀርቶ አይደለም ፈጣሪን እንኳን ለመቀበል ትንሽ የምታስቸግር አምላኳን እንኳን በስነ ስርዓት አድርጋ ተቀብላ ለማስተናገድ ፈቃደኛ ያልሆነች ዓለም ነች እየኖርን ያለችባት ዓለም። ይህንን መዘንጋት ያለብን አይመስለኝም። ስለዚህ ተቃዋሚዎች ከጥንት ጀምሮ አሉ። እነሱ እንግዲህ የዲያብሎስ ልጆች ናቸው። ዲያብሎስ ደግሞ መቼም ቢሆን እግዚአብሔር የሆነውን ነገር የእግዚአብሔርን ቃል መቃወሙ መቼም ቢሆን እርግጥ ነው። ይሄ እስከ ዓለም ፍጻሜ ከዓለም መጀመሪያም ነበረ፣ ዓለም አሁንም ነበረ፣ ወደፊት ይቀጥላል። እስከ ዓለም ፍጻሜ ድረስ ይሄ እንዲህ አይነት ነገር ስለሚቀጥል እንዲህ አይነት ሰዎች እኛን ምንም የሚያስጨንቀን ነገር አይደለም። በእርግጥ ነገሮችን ለመረዳት እጅግ አስቸጋሪ ከመሆናቸው የተነሳ ሰዎች እንደዚህ አይነትን ውሳኔ ካለማወቅም እንዲህ አይነት ውሳኔ ላይ ሊደርሱ ይችላሉ ብለንም መናገር እንችላለን። በእርግጥ ግን እንዲህ አይነት ሰዎች ደግሞ ለመማር ዝግጁ የሆኑ ለማወቅ ዝግጁ የሆኑ ናቸውና እነሱን ወደዚህ መጥታችሁ አውቃችሁ ተምራችሁ ግንዛቤ ወስዳችሁ ራሳችሁን አድናችሁ ቤተሰባችሁን ሀገራችሁን ሁላችንም በዚህ መልኩ ተሰባስበን ሀገራችንን ሃይማኖታችንን መታደግ አለብን። ባህላችንን፣ እምነታችንን፣ ማንነታችንን፣ ነፍሳችንን ማዳን አለብን የሚለውን ግንዛቤ ውስጥ ማስገባት አለብን። ዋናው የመማማራችን ትልቁ ዓላማ ወይም ግቡ ምንድን ነው ብለን ከተነጋገርን በንስሐ ሕይወት ተመላልሰን የእግዚአብሔርን መንግስት መውረስ ነው። በቃ ይሄን ለማድረግ ግን መጀመሪያ ምድራዊ ላይ ያለን ቆይታችን በምን መልኩ መጠናቀቅ አለበት? ዲያብሎሳዊ በሆነ አሰራር በመናፍስት ዓለም እንዳንወሰድ። ያ ማለት አሁን እኛ ሚስጥር ማህበራትን ለመተቸት ምናምን አይደለም፣ እነሱን ብቻ እንደዚህ ለመውቀስ ብቻም አይደለም። በነገራችን ላይ እዚህ ላይ በደንብ መሰመር ያለበት ነገር ቢኖር የሚስጥር ማህበራት ብለን የምንጠራቸው አካላት ሳይቀሩ በዲያብሎሳዊ አሰራር ተጠልፈው የተወሰዱ ናቸው እንጂ እነሱም እንደኛው ሰው ናቸው። እግዚአብሔር በምሕረቱና በይቅርታው ልባቸው ፈቃደኛ ከሆነ ሊምራቸው ደግሞ ይቅርታ ሊያደርግላቸው ዝግጁ የሆነ አምላክ ነው። ምናልባትም ስራቸውን እንጂ የምንወቅሰው ሰዎቹን እንደ ሰው በሰው ማንነታቸው እነሱን የምንተችበት እንትን አይደለም፣ መማማሪያ መድረክም ወይም ደግሞ ቻናል አይደለም ይሄ። ነገር ግን ስራቸውን ስንመለከት ከዲያብሎስ ጋር የሚያብሩ ከሆነ እንቃወማለን። ተግባራቸውን፣ ስራቸውን፣ ምግባራቸውን ወይም ደግሞ ከዚህ በፊት ልክ እንደ አባቶች ሲያደርጉ እንደነበረው እንደ አሪዎስ አይነቶቹ መናፍቃን ሲወገዙ አሪዎስን ሲያወግዙት አንተን ሰው እንደመሆንህ በሰውነትህ እናከብርሃለን፣ ነገር ግን ተግባርህና ምግባርህ ግን ከኛ የተለየ ስለሆነ እንክርዳድ ስለሆነ በመግባርህና በስራህ ምክንያት እያዘን ካንተ እንለያለን ብለው እንዳወገዙት ሁሉ እኛም ዛሬ ላይ የአጋንንታዊ አሰራርን ይዘው የሚሰሩና የእሱን አጀንዳ ለማስፈጸም የሚንቀሳቀሱ አካላትን እንደ ሰውነታቸው እናከብራቸዋለን። እግዚአብሔር ወዶና ፈቅዶ እነሱንም ወደ መልካሙ ነገር ወደ እግዚአብሔር አሰራር እንዲያመጣቸው ትልቅ የሆነ ልባዊ ምኞት አለኝ። እኔም በራሴ እናንተም ይህን እንደምትመኙላቸው አልጠራጠርም። ነገር ግን ስንነግራቸውና ስንሰማ ስናስተምር ወይም ስንነጋገር ስንማማር ግን ይሄን ነገር ለመቀበል ዝግጁ ካልሆኑ አልፈው ተርፈው ደግሞ እኛን ተቃውመው በማወቅም ይሁን ባለማወቅ እነሱን ለመደገፍ የሚጥሩ አካላት ደግሞ በዚሁ አጋጣሚ ከስራቸው ተቆጥበው እንደው ከተቻለ ዝም ቢሉ የሚለውን ነገር ለማስተላለፍ ያክል ነው። እንግዲህ ብዙ ሰዎች ይህን ነገር በእርግጠኝነት ትደግፋላችሁኝ፣ ማንም የሚጠላው አይደለም የሚለው ነገር ማስመር አለብን። እንግዲህ ከዚህ በፊት እንደተናገርኩት ሐሳዊ መሲህን ለማንገስ ነው። አዲሱ ዓለም ስርዓት ማለት በሌላ አነጋገር ሐሳዊ መሲህን ለማንገስ ነው እየሰራ ያለ ስርዓት ነው፣ ወይም New World Order አዲሱ የዓለም ስርዓት። ይሄ ከየትም የመጣ እንዳልሆነ ቃሉን ከዚህ በፊትም ተናግሬያለሁና አንድ 6 ደቂቃ የምትቆይ ቪዲዮ የሰራሁት አለና ከየትም ያመጣሁት አይደለም። The Great Seal of United States ወይም ደግሞ የአሜሪካ ታላቁ ማህተም ከሚለው የአንድ ብር ዶላር ጀርባ ያለው ከፒራሚዱ ጋራ ከግርጌ የተጻፈ የላቲን ቃል አለና ያንን የላቲን ቃል ቀጥታ ወደ እንግሊዝኛ ተርጉመን እንግሊዝኛውን ደግሞ ወደ አማርኛ ተርጉሞ ነው New World Order ብለን ወይም ደግሞ አዲሱ ዓለም ስርዓት በአማርኛ ሲተረጉም አዲሱ ዓለም ስርዓት ነው። በእንግሊዝኛው ደግሞ New World Order ነው። በላቲኑ ደግሞ Novus Ordo Seclorum የሚል ትርጉም ይሰጠናል። ስለዚህ ከእኛ በራሳችን የፈጠርነው እንዳልሆነ ብዙ ሰዎች አዲስ ዓለም ስርዓት እንዴት ሊሆን ይችላል? ማን ይሄን የሚያመጣው? እግዚአብሔር እያለ እግዚአብሔር ይሄን ዓለም እየገዛ እንዴት ይሄ ስርዓት ምድር ላይ ሊዘረጋ ይችላል የሚለውን ነገር የሚያነሱ አካላት ምናልባት ካሉ፣ ያነሱም ካሉ፣ ወደፊትም ለማንሳት ሀሳቡ ያላችሁ ሰዎች ካሉ ምናልባት በዚሁ አጋጣሚ የሰው ልጆች የሚገባንና የሚጠበቅብንን ነገር እስካልተወጣን ድረስ ዲያብሎሳዊ አሰራር ምድር ላይ መንገሱ አይቀርም። ማየት እንችላለን። ዓለማችንን አሁን እያለበት ዓለም አሁን ላይ ነው ያለችው። ዓለም አሁን ሰላሟ አለ ወይ? ቀውስ ላይ አይደለችም ወይ የሚለውን ነገር መመልከት እንችላለን። በሩሲያና በዩክሬን መካከል፣ በእኛም በፌዴራል መንግስትና በህወሓት መካከል የሚደረገውም ከነ ግብጽ ጋር ከነ ሱዳን ጋር not only that ይሄ ብቻ አይደለም። በነ ቻይናና በነ ታይዋን በነ አሜሪካ መካከል የሚደረገውን ጦር ፍትጊያ፣ የፖለቲካ ፍትጊያ እና ይሄ ሁሉ ደግሞ መጽሐፍ ቅዱሳዊ ነው። የመጨረሻው ዘመን ላይ ይሆን ዘንድ ግድ ነው ተብሎ የተነገረ ነው። ይሄ ሁሉ የዓለም መጨረሻ ምልክት ነው። ማቴዎስ ወንጌልን ማንበብ በቂ ነው ለዚህ። ስለዚህ ከዚያ ሁሉ እነዚህን ነገሮች አይሆኑም ብሎ ማለትና ይህን ነገር መቃወም አይቻልም። መጽሐፍ ቅዱሳዊ ስለሆነ እኛም መጽሐፍ ቅዱስን እያመሳጠርንና እየተረጎምን ከመማማር ውጭ ሌላ የተናገርነው የጨመርነው አዲስ ነገር ምንም የለም። ደግሞ በዚሁ አጋጣሚ ስለ ሚስጥር ማህበራት ወይም ደግሞ ስለዚህ አጋንንታዊ አሰራር ሰዎች ስለተማሩ ወይም ስለተነገሩ መረጃውን ስላገኙ ምን ይጠቅማል ብለው የሚሉ ሰዎችም አሉ። ይሄንን ነገር እንግዲህ የሚጠቅመው ሰው ይጠቅማል፣ የማይጠቅመው እንግዲህ አይጠቅመውም። ስለዚህ የሚጠቅመውን ይወስዳል፣ የማይጠቅመውን ይተዋል ማለት ነው። ሁሉን ነገር በጭፍን ማውገዝም ትክክል ስለማይሆን ማለት ነው። እንግዲህ ያለንባት ዓለም ወይም ደግሞ New World Order ማለት በሌላ አነጋገር the secular world ማለት ነው። Secularism ወይም ደግሞ secular የሚለውን ቃል ቀጥታ አማርኛ ወይም ደግሞ dictionary ላይ ስትፈቱት ምን የሚል ትርጉም ይሰጣችኋል? ዓለም አቀፋዊ የሆነ መንግስት መንፈሳዊ ያልሆነ ማለት ነው። ልብ በሉ፣ ዓለም አቀፋዊ የሆነ መንግስት መንፈሳዊ ያልሆነ ማለት ነው። ምን ማለት ነው? መንፈሳዊ ያልሆነ ማለት በዛ አይነት ስርዓት ውስጥ generation ን ወይም ትውልድን ከእግዚአብሔራዊ መንግስት መቁረጥ ማለት ነው። ዓለም አቀፋዊ መንግስት መንፈሳዊ ያልሆነ ማለት እግዚአብሔርን በዚህ ዓለም አስተዳደር ላይ በዚህ ዓለም ህዝቦች ወይም ደግሞ ማህበረሰቦች በሚያደርጉት ምድራዊ አስተዳደር ላይ የእግዚአብሔርን ጣልቃ ገብነት ማስወጣት ማለት ነው። በሌላ ነገር ይህንም አሁን የምናየው ነው። ሰው ዛሬ ዓለማችን ላይ ሰዎች በራሳቸው ምርጫ መርጠው ነው መንግስት የሚሾሙት። የሆነ ፓርቲ መርጠው ነው፣ ምርጫ መርጠው በዛ አማካኝነት ነው ስልጣን እየተያዘ ዛሬ እንዲህ አይነት ቀውስ ላይ እግዚአብሔር የለበትም እዛ ላይ ማለት እንችላለን። እግዚአብሔር ፍቃድ አልተሰጠውም። ለምን? እግዚአብሔር አስቀድሞ New World Order ሲባል አስቀድሞ ይሄ ሲመሰረት እግዚአብሔር በዛ ውስጥ እንዳይካተት ተደርጎ ከትርጉሙ ስንመለከተው ዓለም አቀፋዊ የሆነ መንግስት መንፈሳዊ ያልሆነ ማለት ነው። ሰዎች ስለዚህ በማህበራዊ፣ በፖለቲካዊ፣ በኢኮኖሚ ህይወታቸው ወደፊት ዓለም ላይ በሚወሰነው ወይም ደግሞ በሚስጥር ማህበራት በሚመጡት ርዕዮተ ዓለም ውስጥ የማን እጅ የለበትም ማለት ነው። የእግዚአብሔር እጅ የለበትም። እግዚአብሔርን አስወጥተውታል። ዲያብሎሳዊን አሰራር ነው ያስገቡት ማለት ነው። ስለዚህ ይሄን ለማድረግ ሲባል ደግሞ ቀጥታ complete ይታወቃል። ይሄ የመናፍስቱ ዓለም አሰራር እንደሆነ ሁላችንም መገንዘብ አለብን የሚለውን ነገር ሁላችንም እንድናሰምረው ወይም ከግምት ውስጥ እንድናስገባ ነው። ስለዚህ ዛሬ ዓለማችን ላይ ያለውን ቀውስና መከራ፣ ችግርና ቸነፈር ወይም ስደት፣ ረሃብ፣ ይሄ ሁሉ ችግር ስንመለከት የምንም ነገር ውጤት አይደለም። ወደፊት እንግዲህ እየገፉት ያሉት ከኋላ ያሉት ኃይሎች New World Order ብለው ለሚያመጡት ዓለምን እያመጡ ስለሆነ ይሄን ለማድረግ ደግሞ revolution ግድ ነው። ይሄ ጦርነት፣ ይሄ ሁሉ ቀውስ የምናየውን ደግሞ ያንዳንዱን ነገር create የሚያደርጉት እነሱን ለመሆናቸው ምንም ጥያቄ የሚያስነሳ ስላይደለ ማለት ነው። ስለዚህ ይህን ከግምት ውስጥ ማስገባት አለብን። እነሱን መዋጋት አለብን። እነሱን ስንዋጋ ደግሞ የጨለማው ኃይል ነው የምንዋጋው። ልክ ቅዱስ ጳውሎስ እንዳለ እኛ የምንዋጋው ከስጋና ከደም ጋር አይደለም ከሰማያን መናፍስት ጋር ነው የሚለውን ነገር ሁላችንም ማስታወስ አለብን። እነኚህ ሰማያን መናፍስት የምንላቸው ደግሞ የሚጨበጡ የሚዳሰሱ አይደሉም። በሰው ላይ አድረው ግን እንዲህ አይነት ስራ ይሰራሉ። የሰው ልጆችን ከእግዚአብሔር መንግስት ይነጥላሉ። የሰው ልጆችን ከእግዚአብሔር ጋር እንዳይኖሩ ያደርጋሉ። በቃ አሁን ዓለም ላይ የምናየው ጦርነቱ እኛን ሀገር ራሱ ማየት ትችላላችሁ። የሚያደክም ነገር ነው የምናየው ነገር፣ የምንሰማው ነገር፣ በቃ day to day የምንሰማው የምንመለከተው ነገር ሁሉ የአዲሱ ዓለም ስርዓት ውጤት ነው። ይሄ እንዲመጣ ሆን ተብሎ አስቀድሞ ሲሰራ ሲታቀድበት የነበረ የመቶ ምናምን ዓመታት ወደኋላ ታሪክን ስንፈትሽ ይሄ አስቀድሞ ወደፊት እንደዚህ እንዲመጣ calculate የተደረገ ነው። ምናልባት አሁን current ላይ ያሉትን አካላት ስንመለከትና ስናያቸው እነሱም የማን ውጤት ናቸው ብለን ስንመለከት የአዲሱ ዓለም ስርዓት ውጤት ናቸው። በ modern education አእምሯቸው የታጠበ፣ ለሰው የሰው ሞት ወይም ደግሞ የሰው ልጆች ስቃይ ምንም የማያሳዝናቸው፣ ምንም ምን ብዬ ልግለጽላችሁ እንግዲህ ይሄን እናንተም ስለምታውቁት ማለት ነው። በቃ በ secular ዓለም ወይም ደግሞ ማንነታቸው በምዕራባውያን ማንነት የታጠበ አእምሯቸው በባህላቸው፣ በእምነታቸው፣ በእሴታቸው አማካኝነት የማይመሩ የሰው ልጅ ሞት ከእንስሳ ሞት ያነሰበት የሆነበት ዘመን ላይ ደርሰናልና ብዙዎች እንግዲህ እንዴት ነው የሀገራችንን ቀውስና ችግር እንደዚህ እየተመለከታችሁ ነገር ግን እናንተ ያልሆነ ነገር ታወራላችሁ ብሎ የሚሉ ሰዎች ብዙ ሰዎች አሉ። New World Order ማለት አንዱ ይሄ ነው target ኡ የሚለውን ነገር በደንብ አስምሩበት ነው። አዲስ ዓለም ስርዓት ይሄ ነው አንዱ target ኡ። Revolution ነው። አሜሪካ የ1 ብር ዶላር ላይ ከጀርባው ስትመለከቱት ይሄ አለ። በዚህ በጎን በኩል አንደኛው ፒራሚድ አለ፣ በዚህኛው ደግሞ ንስር አሞራው አለ። ከዚህ በፊት ተናግሬያለሁ። ንስር አሞራውን ስትመለከቱት በአንድ እጁ ጦር ይዟል፣ በአንድ እጁ የወይራ ቅጠል ይዟል። በአፉ ደግሞ ጥቅል scroll ጥምጥም ጨርቅ ነገር ነክሶ አፉ ላይ አድርጎ እዛ ላይ የላቲን ጽሑፍ አለ። እዛ ላይ ምንድን ነው የሚለው? Novus E Pluribus Unum የሚል አለ። E pluribus ማነው? ቅድም ላይ ያልኳችሁ Novus Ordo Seclorum ፒራሚዱ ጋር ነው ያለው። ከስር ፒራሚዱ ጋር ስንመጣ ከስርኛው ጋር ምን አለ? Novus Ordo Seclorum የሚል የላቲን ቃል አለ። ከላይ ከፒራሚዱ አናት ላይ ደግሞ Annuit Coeptis የሚል የላቲን ቃል አለ። ንስር አሞራው ጋር ስንመጣ በአንድ እጁ ጦር ይዟል። 13 ጦሮች ናቸው። በዚህኛው ደግሞ የወይራ ቅጠል ይዟል። ወይራ ቅጠሉ ላይም ስንመለከተው እንደዚሁ ቁጥር አላቸው። ወይራ ቅጠሉ የወይራው ቅጠል ፍሬ አለው። ቅጠሎቹም እንደገና እንደዚሁ ስንቆጥራቸው 13 13 ነው ያላቸው። ለምን 13 ሆነ? እሱም ሌላ ሚስጥር ስለሆነ ከቁጥር ጋር የተገናኘው ነገር በ diagram በምመጣበት ሰዓት በደንብ አብራራላችኋለሁ። ፒራሚዱን ከላይ ካናቱ እስከ ግርጌው ድረስ አፍርሰን እንሰራዋለን። ፒራሚዱ አጠቃላይ ድርድር ወደ ላይ ስትመለከቱት 13 step ደረጃ ነው ያለው። እያንዳንዳቸው 13ቱ ደግሞ የተሰሩበት ጡብ እንደ ኮብል ድንጋይ 72 ናቸው አጠቃላይ ድምራቸው ማለት ነው። እያንዳንዳቸው የአምላክ ስም አላቸው በሚስጥር ማህበራት ዘንድ። ነገር ግን ዶላሩ ላይ ስትመለከቱት ምንድን ነው የሚለው? ፊት ለፊት ላይ "We trust in God" ነው የሚለው፣ በአምላክ እናምናለን ነው የሚለው። ግን እነሱ አምላክ የሚሉት እውነተኛውን አምላክ አይደለም። እነሱ አምላክ ብለው የሚያምኑት የመናፍስቱን ዓለም ነው አምላክ ብለው የሚያምኑ። ስለዚህ ንስር አሞራውን ስንመለከተው ጦር ይዟል በዚህኛው ደግሞ የወይራ ቅጠል ይዟል። ጦሩ ምንድን ነው? በአፉ ደግሞ ምን ይዟል? ጥቅልል scroll ነክሷል ብያችኋለሁኝ። ያ ላዩ ላይ የተጻፈ ጽሁፍ አለ። ምንድን ነው የሚለው እሱ ላይ ያለው ጽሁፉ በላቲን የተጻፈው E pluribus unum ይላል።
እያንዳንዳቸው ይሄ እነኚህ ሆሄዎቹ ራሱ ቁጥር አላቸው፣ ብዛታቸው ማለት ነው። 13 ናቸው። ለምን 13 ሆነ? ከላይ እዛኛው ላይ ፒራሚዱ ላይ ስንመለከት ራሱ አናት ላይ ያለው አይኗ ላይ ወይም የአንድ የአሜሪካ 1 ብር ዶላር ላይ አናት ላይ ያለው አኑት ኮፕተስ የሚለው ስንቆጥራቸው 13 ናቸው። የፒራሚዱ ደረጃዎች ላይ ስንቆጥረው 13 ነው። ለምን 13 ሆነ? እሱ ሌላ አጀንዳ ስለሆነ አሁን ወደዛ አልገባበትም። ነገር ግን ጦር ይዟል ብያችኋለሁ። ይሄኛው ጦሩ ምንድነው? ጦርነት ነው። በጦርነት ነው አዲሱን የዓለም ስርዓት እውን ማድረግ የሚፈልጉት። በዚህ ደግሞ የወይራ ቅጠል ይዟል። የወይራ ቅጠል ማለት ደግሞ ሰላምን የሚያመለክት ነው። ያዋጋሉ። ካዋጉ በኋላ ልክ አሁን እኛ እንደምናየው ማለት ነው። አሁን በፌዴራል መንግስትና በህወሓት መካከል ጦርነት ተፈጠረ። ግን መጨረሻ ላይ ምንድነው አሁን እየሆነ ያለው? ድርድር፣ ወደ ሰላም እንምጣ ይለዋል። እንደዚህ ነው በቃ። ይሄ አንዱ የአዲሱ የዓለም ስርዓት ፕላን ማለት ይሄ ማለት ነው። የእኛ ሰዎች ይሄን በማወቅ ነው ወይ ባለማወቅ ነው ወይ የሚያደርጉት እሱ ሌላ ጉዳይ ነው። ነገር ግን ፕላን ሲደረግን በአዲሱ የዓለም ስርዓት ተብሎ ፕላን ሲደረግ የአሜሪካን ብር ዶላር ላይ ለመላው ዓለም ነው ይሄ የሚሰጠው። በመናፍስቱ ዓለም አሰራር ስለሚሰራ አንዴ ነው እቅድ የሚወጣው። ከዛ በዓለም ላይ ያለ ማህበረሰቡ ሁሉ በማወቅ ይሁን ባለማወቅ ይፈጽመዋል። ሰላም አይምጣ እያልኩ አይደለም። ነገር ግን መጀመሪያ ታዋጋለህ፣ ደም ታፈሳለህ፣ ለዳቢሎስ ግብር ትገብራለህ ማለት ነው። ጥንት ዳቢሎስ ለእሱ ግብር የሚገበርበት መንገድ ከዚህ በፊት ከክርስቶስ ልደት በፊት ጣዖት ይቆማል። ልክ ምናልባት ካስታውሳችሁ የቅዱስ ጊዮርጊስን ምስል ካያችሁ ብሩክታዊት የምትባላለች አይደለ? ዘንዶ ሊበላት ሲመጣ ጊዮርጊስ መጥቶ በሰይፉ ወግቶ እንዳዳናት ሁሉ ማለት ነው። ምን ተደርጋ ነበር? ለአጋንንት ግብር ተጥላ ስለነበረ ነው። ለዛ ግብር ደም ፈሶ መጣል ስለነበረበት። አሁን በዘመናችን እንደዛ የለም። አሁን የሚሰሩ ግን በዛ አይደለም። አሁን war ነው በቃ። War የሚለው የእንግሊዝኛ ቃል ራሱ the seven Hermetic principle የሚባል በግሪክ አማልክቶች ዘንድ ይመለክ የነበረ ሄርሜቲስ የሚባል አለ እና ይህ አማልክት የሚመራባቸው ሶስት ሰባት አይነት principle ኦች አሉ። The principle of mind፣ the principle of polarity፣ the principles of correspondence፣ the principle of rhythms፣ the principles of effect and causes፣ the principles of as above so below የሚል አለ። ከዚህ ከሰባቱ principle መካከል ለምሳሌ as above so below የሚል principle አላቸው። አሁን war ን ወይም ደግሞ ጦርነት የሚያስኬዱበት principle as above so below። በዚህ ራሱ ሙዚቃ አለ። በዚህ ነገራችን ላይ ብዙ የተዘፈኑ በእንግሊዝኛ የተዘፈኑ ሙዚቃዎች አሉ። ዳንስ፣ በዚህ የሚደነስ ዳንስ አለ። እሱን እንግዲህ ሌላ ጊዜ እንመጣበታለን። ልመለስላችሁ ወደ መጀመሪያው ቁም ነገር። ስለዚህ war አለ ብያችኋለሁ። ጦር ይዟል፣ የወይራ ቅጠል ይዟል። በአፉ ደግሞ scroll ጥምጥም ጨርቅ ነክሷል። ንስር አሞራው እየበረረ ነው የሚሄደው። የሚገርማችሁ ነገር እዛ ላይ ያለው የላቲኑ ጽሁፍ E pluribus unum የሚለው ቀጥተኛ ትርጉሙን out of many to one ነው የሚለው የእንግሊዝኛ ትርጉሙ። Out of many to one እንግሊዝኛ ትርጉሙ ከብዙ ወደ አንድ ማለት ነው። ግን በምንድን ነው የሚመጣው? ከብዙ ወደ አንድ በጦርነት ነው የሚመጣው። ልብ በሉ። በጦርነት አማካኝነት ከብዙ አይነት ስርዓት ዓለምን ወደ አንድ ስርዓት ማምጣት ማለት ነው። ወደ አንድ አዲሱ የዓለም ስርዓት ማምጣት ነው። ወደ አንድ ዲያብሎሳዊ ስርዓት ማምጣት ማለት ነው። ይሄ ወደ አንድ ማለት ደግሞ ይሄን ስናነሳ የት እንሄዳለን? Singularity universe የሚለው ከ black hole ጋር 369 ምናምን የሚለውን ጣጣ ሰፊ ስለ ነገር እዛ ላይ ማንሳት ስለሚያስፈልግ ማለት ነው። ነገር ግን በዚህ ሰዓት አሁን ይሄን ላላነሳላችሁ እችላለሁኝ። ከዙ የሚገርመው ነገር በጣም አስቸጋሪ የሚያደርገው ምንድን ነው? እንዲህ አይነት ነገር ልክ እንደ tutorial በጽሁፍና በእንትን መልኩ ካልሰጠሁት በስተቀር clarity ሊፈጠር እንደማይችል እኔም በደንብ አድርጌ እገነዘባለሁኝ። ግን ያ ነገር የሚመጣበትን መንገድ አንድ ቀን እውን እንደሚሆን ደግሞ በዚሁ አጋጣሚ ይሄን መልእክት ማስተላለፍ እፈልጋለሁኝ። ስለዚህ singularity universe ነው። ለምሳሌ የካፒታሊዝም ስርዓት፣ የሶሻሊዝም ስርዓት እንዴት እንደመጣ ማየት ትችላላችሁ። እንዴት እንደመጣም ቀጣይ በደንብ አድርገን እንነጋገራለን። ዓለማችን ላይ አዲሱን የዓለም ስርዓት እውን ለማድረግ የተጠቀሙበት መንገድ ነው። ለምሳሌ ቅድም አንድ ምሳሌ ልንገራችሁ። War እንበል። አሁን ምሳሌ የአንደኛ የዓለም ጦርነት መጣ። ንስር አሞራ የያዘው ጦር ብያችኋለሁ። በአንድ እጁ war ነው፣ ጦርነት ነው። ያ ሁሉ ደም ፈሰሰ። አሁን በአንደኛ የዓለም ጦርነት እነማን ተሳተፉ፣ ማን ተሸነፈ፣ ዓላማውስ ምን ነበረ የሚለውን ነገር አሁንም እንደው ዝም ብዬ በጨረፍታ ልንገራችሁና ልለፍ፣ ሌላ ጊዜ ስለምመለስ በሰፊው። አንደኛውና target ኡ ትልቁ የአንደኛ የዓለም ጦርነት target ኡ ምንድን ነበረ? የ Ottoman Empire ከዓለማችን ላይ ማፍረስ ነበረ። በሰዓቱ በዛን ዘመን የ Ottoman Empire ዓለማችን ላይ ገኖ ስለነበረ ያን የ Ottoman Empire ማፍረስ ይፈለግ ነበረ። የኦቶማን Empire ከፈረሰ በኋላ በቱርክ ወይም ደግሞ በዚህ በ Ottoman Empire ስር የነበረችውን የፓለስታይን ግዛትን ዛሬ እስራኤሎች እንትን የሚሏት ማለት ነው። ያችን ግዛት በእንግሊዝ ሞግዚትነት በእሷ ቁጥጥር ስር እንድትሆን ማድረግ ነበር። አሁን ከታሪክ ዳራ አንጻር ነው የምነግራችሁ አሁን። ስለዚህ ግን በአንደኛ ዓለም ጦርነት የነበረው ጎራ ወይም ክፍፍል በየት በየት መልኩ ነው ስንመለከት ፈረንሳይ፣ እንግሊዝ፣ ጀርመን ማን ነው ፈረንሳይ፣ እንግሊዝ እና አሜሪካ በአንድ የተሰለፉ ነበሩ። ወደዚህኛው ወደ ሁለተኛው ደግሞ ቱርክ እነ ጀርመን፣ የኛ ኢትዮጵያ የነ ልጅ ኢያሱ ታሪክ የሚነሳው ዝጋ ነው። የቀይ ባህር ጉዳይ የሚነሳው ዝጋ ነው። ሰፊ ነገሮችን አሁን የፖለቲካ ጉዳዩን አሁን እዚህ ላይ በጣም ዝርዝር ሀሳብ ላንሳ ብል ጊዜም ስለሚገድበኝ እንትን ልበለው። ዋናው ግን የአንደኛ ዓለም ጦርነት target ኡ ምንድን ነበረ? አንደኛ የ Ottoman Empire ማፍረስ፣ ሁለተኛ የፓለስታይን ግዛት ከዛ መንጠቅ። ለምን? እስራኤል የምትባል ሀገር እንድትመሰረት ማለት ነው። ይሄ ደግሞ መጽሐፍ ቅዱሳዊ ነው። ማቴዎስ ወንጌል ላይ ምዕራፍ 24 ስትሄዱ ስለ ሐዋርያት ክርስቶስ ሲነግራቸው የነበረው ምንድን ነበረ? የዓለም መጨረሻም እንደቀረበ አንዱ ምልክት ከነገራቸው፣ በጣም እንደቀረበ የነገራቸው ምንድን ነው? በለስ ባቆጠቆጠች ጊዜ በደጅ እንደቀረበ እወቁ ብሏቸው ነበረ። በለስ ልታቆጠቁጥ ስለነበረ የአንደኛ ዓለም ጦርነት፣ ከአንደኛ ዓለም ጦርነት በፊት ግን ወይም ደግሞ ለሐዋርያት ምን ስላቸው ነበረ? ስለ ዓለም መጨረሻ ምልክት ጦርና የጦርን ወሬ ትሰሙ ዘንድ ግድ ነው ይላቸው ነበር። አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት፣ የ Cold War ምናምን ብሎ detail መናገር አይጠበቅበትም። በደፈናው ብቻ ያልነገረን። እኛ ግን በዘመናችን ይሄን ነገር አብራርተን አመሳጥረን መነጋገር የእኛ ድርሻ ነው። ዘመኑን ዋጁ ስለተባልን ማለት ነው። ስለዚህ ፓለስታይን ግዛትን መቆጣጠር ነበረ። ሁለት ሶስት፣ አንደኛ Ottoman Empire ማፍረስ፣ ፓለስታይንን በእንግሊዝ ቅኝ ግዛት አማካኝነት መቆጣጠር፣ አራተኛ ደግሞ ምንድን ነበር ዋናው target ደግሞ League of Nation ን መመስረት ነው። አስቡት፣ League of Nation ሲመሰረት በሰዓቱ ወደ 40 የሚሆኑ ሀገራት ናቸው። ምን peace ተብሎ መጣ። የአንደኛ ዓለም ጦርነት peace ተብሎ ወይራ ብያችኋለሁ አይደለ? ወይራ ይዞ ነበር ንስር አሞራው ይዟል። አሁንም ሚዩት ዶላሩ፣ በተለይ ዶላሩ ያላችሁ አካላት፣ በተለይ ውጭ የምትኖሩ ይሄ ማየት ትችላላችሁ። ጦርነት አለ። የአንደኛ ዓለም ጦርነትን አዋጉት። ያን ሁሉ ደም ፈሰሰ። Peace ብለው መጡ። Peace ካሉ በኋላ ወደ ድርድር ተመጣ። ከተመጣ በኋላ ምን ሆነ? ንስር አሞራው የነከሰው out of many one ብያችኋል አይደለ? ከብዙ አይነት ስርዓት ዓለምን ወደ አንድ ማምጣት ነው። ወደ 40 የሚሆኑ ሀገራት ወደ አንድ መጥተው League of Nation ምን ሆነ ማለት ነው? ተመሰረተ። በማን principle? ንስር አሞራው አፉ ላይ ነክሶት በነበረው የ scroll ጥቅል ላይ በተጻፈው ጽሁፍ ወይ ላቲን ጽሁፍ E pluribus unum የሚለው ማለት ነው። መጀመሪያ አዋጉት፣ ጦር ይዞ ነበር ብያችኋለሁ። ሁለተኛ out of many to one ነው ብያችኋለሁ። Out of many to one ወይም ደግሞ ንስር አሞራው አፉ ላይ የጠቀለለው ጽሁፍ አለ፣ የርዕዮተ ዓለም ማለት ነው። Singularity፣ የ black hole singularity ማለት ነው። የዲያብሎስ singularity ማለት ነው። ያንን አደረጉ። ከዛ ሰበሰቡና ከሰበሰቡ በኋላ peace አሉ፣ እርቅ እንታረቅ ተባለ። እርቅ መጣ፣ ታረቀ። ከታረቀ በኋላ ምን ተደረገ? League of Nation ተመሰረተ ማለት ነው። የ League of Nation መመስረት እንግዲህ በጣም ብዙ አንድምታ አለው። እነሱ የሚንቀሳቀሱት በዛ ዶላሩ ላይ ባለው principle ና ህግ ነው። የሚስጥር ማህበራት New World Order ማለት ነው። አሁን እነማን ተሳተፉ፣ ለምን ተሳተፉ፣ ለምን ወደኛ ወደ ኢትዮጵያ ስናመጣው ለምሳሌ አሁን ቀይ ባህር ጋር የነበረው ፍትጊያ፣ ልጅ ኢያሱን እንዴት አድርገው እንዳስወገዱት ምናምን፣ ኃይለስላሴ ወይም ንጉሱን ወደ ስልጣን እንዴት እንዳመጧቸው የሚለውን ነገር እኔ ንጉሱ ጠላት ሆኜ ምናምን አይደለም። የሚስጥር ማህበራትን ረጅም እጆች በደንብ አድርገን መመልከት እንድንችል ለማድረግ ስለፈለግኩና ስለፈለግኩ ብቻ ነው። League of Nation እንግዲህ በዛን ሰዓት ከተመሰረተ በኋላ አሁንም ያልበቃቸውም እነዚህ ሰዎች Jewish ናቸው ብያችኋለሁ። በዋናነት run የሚያደርጉት። ከዛ መጨረሻ ላይ እንግዲህ ሁለተኛ ዓለም ጦርነት መጣ። ሁለተኛ ዓለም ጦርነት በኋላ እንግዲህ ይታወቃል ሁላችንም እንደምናውቀው በ1945 እንደ አውሮፓውያን የዘመን አቆጣጠር ሁለተኛ ዓለም ጦርነት በራሽያ አማካኝነት፣ አሁን በዚህ ሰዓት እንግዲህ በራሽያ አማካኝነት ጀርመን ተሸንፋ ያ ሁሉ ነገር ሆነ። Target ኡ ብዙ ነበረ። አንደኛ የሶሻሊዝም ስርዓት ዓለማችን ላይ እንዲተከል ይፈለግ ነበር። ሁለተኛ ደግሞ የሶቪየት ህብረት መፍረስ ነበረበት፣ ፈረሰ። ሶሻሊዝም ጸደቀ። League of Nation ወደ United States ማነው የተባበሩ መንግስታት ወይ ደግሞ የጸጥታው ምክር ቤት ወደሚባለው update ተደረገ፣ አደገ ማለት ነው። ልብ በሉ። ከዛ አስታውሱልኝ፣ አንደኛ ዓለም ጦርነት ጋር ፓለስታይን በማን ቁጥጥር ስር ነበር ብያችኋለሁ። በእንግሊዝ ቁጥጥር ስር በሞግዚትነት ታስተዳድር ነበረ። ይህ ሁላ እንግዲህ የጽዮናውያን እንቅስቃሴ ነው። በ1888 87 አካባቢ የተመሰረተው የጽዮናውያን እንቅስቃሴ ይህን ሁሉ የሚያደርገው። እንግሊዝ ለምን በእንግሊዝ ሞግዚትነት ልትቆጣጠር ቻለች ብላችሁ ካላችሁኝ ደግሞ እንግሊዝን ያሽከረክሩ የነበሩ አውሮፓን፣ መላው አውሮፓን ተቆጣጥሮ የነበረው በሰዓቱ ሮዝስቻይልድ የሚባለው Jewish ነበረ። የባንክ system ን create አድርጎ banker የሚባል በብድር ዓለምን እያበደረ ጦርነት እያዋጋ ሲቆጣጠር ስለነበረ የእንግሊዝን ቤተ መንግስት almost በቁጥጥር ስር አድርጎት ነበረ። ልብ በሉ። ስለዚህ እሱ ተቆጣጠረው ማለት በሰዓቱ የነበሩትን ነገስታት ንግስቲቱን ሳይቀር ተቆጣጥሮ የነበረ ሰው ስለነበረ እንግሊዝ በሞግዚትነት ማን ታስተዳድር ነበረ? ፓለስታይንን ከ Ottoman Empire ነጥቀው ማለት ነው። ሁለተኛ ዓለም ጦርነት target ኡ ያ ነው።
እነኚህ ሰዎች አትፈርዱባቸው። መጽሐፍ ቅዱሳዊ ነው ብያቸዋለሁ። ማቴዎስን ግን ማየት ነው ያለባችሁ፣ ስለ መጨረሻው ዘመን የተነገረ ስለሆነ። ክርስቶስን ሐዋርያት እግሩ ስር ጠጋ ብለው በደብረ ዘይት ተራራ ተጠግተው ሲጠይቁት የነበረው ጥያቄ ምንድን ነበረ? የሰለሞንን ቤተ መቅደስ አሳዩት። በሰዓቱ ሄሮድስ ቤተ መቅደሱን አሳድሶ ስለነበር በጣም ያምርና የተዋበ ነበረ። በቤተ መቅደሱ ላይ በደብረ ዘይት ተራራ ላይ ሆነው ሲያሳዩት ጌታ ሆይ የሰለሞን ቤተ መቅደስ ይህን ቤተ መቅደስ ተመልከተው አያምርም ወይ ብሎ ጠየቁት። እሱ ግን ምን አላቸው? ይህን ሁሉ ታያላችሁ፣ ድንጋይ በድንጋይ ላይ በዚህ ሳይፈርስም አይቀርም አላቸው። ደነገጡ። እነሱ ያደንቅልናል ብለው ያሉትን ቤተ መቅደስ ስለተቃወማቸው አይደለም፣ ለመቃወም አይደለም፣ ስለ ዓለም መጨረሻ ምልክት እየነገራቸው ነበር። ሐዋርያት ግን ምን አለው በዛን ሰዓት? ይህ ሁሉ የሚሆነው መቼ ነው? የዓለም መጨረሻስ ምልክቱ መቼ ነው? የአንተ መምጫህስ መቼ ነው ብለው ሲጠይቁ ሐዋርያት የሚመጣበትን specifically ቀን አይደለም የነገራቸው፣ ግን እኔ ልመጣ አካባቢ የዓለም መጨረሻ ሊደርስ አካባቢ የሚሆነውን ነገር ብሎ ብቻ ነገራቸው። የመጀመሪያው ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሏቸዋል። የእስራኤል እንደ ሀገር መፍረስ ለዓለም መጨረሻ ምልክት ነው። የእስራኤል እንደ ሀገር መመስረትም እንደ ሀገር ለዓለም መጨረሻ ምልክት ነው። እንደተፈረሰች እሱም ሰፊ ታሪክ ስላለው በቀንጨብ አድርጌ ብቻ ለምጣላችሁ። ያው ሰፊ ሰፊ እያልኩኝ እንግዲህ የምለው ምንድነው ነካክቼ የማልፈው በጣም አሁንም ቢሆን ሰፊ ስለሆነ ደግሞ ነገም ተነገ ወዲያም አብረን እስከቀጠልን ድረስ ሁሉም ነገር ስለማቀርበው ምንም ችግር የለውም፣ የሚያስጨንቅ የለውም ነገር የለውም ብዬ ነው። ስለዚህ እናንተም በእርግጥ ታውቁታላችሁ፣ ስለማታውቁት አይደለም ይሄን እየተናገርኩ ያለሁት። ነገር ግን የእግዚአብሔር ቃል ቢነገር ሁሌ ስለማይሰለችና ነቢየ እግዚአብሔር ቅዱስ ዳዊት እንደሚናገረውም ቃልህ ለጉሮሮዬ ሁልጊዜ ምንድን ነው ይላል፣ ጣፋጭ ነው ይላል፣ አዲስ ነው ይላል። የእግዚአብሔር ቃል ስለሆነ የማይሰለች ስለሆነ ብዬ ነው። ስለዚህ እስራኤል እንደ ሀገር እንዴት አድርጋ ፈረሰች? በ70 ዓመተ ምህረት የሮማው ስርወ መንግስት ዓለም ላይ ገኖ በነበረበት ሰዓት እንግዲህ ጥጦስ የተባለው እስራኤልን እንዴት አድርጎ እንዳፈረሳት ሌላ ጊዜ እመለስበታለሁኝ። በዛን ሰዓት በ70 ዓመተ ምህረት ልብ በሉ፣ በ70 ዓመተ ምህረት ክርስቶስ እዚህ ምድር ላይ የአገልግሎት ስራውን ሰርቶ የድነት ስራውን ሰርቶ ካረገ ከ70 ዓመት በኋላ እስራኤል እንደ ሀገር ፈረሰች። ትንቢት ተነግሮላት ነበረ። ድጋሚ እንደምትመሰረት ደግሞ በለስ ባቆጠቆጠች ጊዜ ስላቸው ነበረ። እንግዲህ ከአንደኛ ዓለም ጦርነት ሁለተኛ ዓለም ጦርነት በኋላ እንግዲህ እስራኤል እንዴት አድርጋ እንደተመሰረተች ሁላችንም እናውቃለን። እና ስለዚህ በ1945 የሁለተኛ ዓለም ጦርነት ከተጠናቀቀ በኋላ ምን ተደረገ ማለት ነው? ከ3 ዓመት በኋላ ማን ተመሰረተች? እስራኤል እንደ ሀገር አገር ሆና እንድትመሰረት ተደረገ። ግን እስራኤል እንደ ሀገር አገር ሆና እንድትመሰረት እውቅና እንዲሰጣት ማን ነበር መጀመሪያ የመሰረቱት? የተባበሩት መንግስታት ድርጅት ነው። የተባበሩት መንግስታት ድርጅት ማለት እንግዲህ ዛሬ እንደምናየው አጠቃላይ the whole ዓለም ላይ ያለው system ሁሉም የትምህርት ስርዓታችን በሉት፣ የሰብአዊ መብት በሉት፣ የትምህርት curriculum በሉት፣ የገንዘብ system ኣችን በሉት አጠቃላይ በእሱ ስር ናቸው። ሁሉም በእሱ ብልት ስር ናቸው ያሉት። ሁሉንም run የሚያደርጋቸው የተባበሩት መንግስታት ድርጅት ነው፣ ወይም የጸጥታው ምክር ቤት የምንለው ዛሬ ዓለምን የሚዘውረው እሱ ነው። ዛሬ ላይ በአሜሪካ ወይም ደግሞ የጸጥታው ምክር ቤት ላይ ቃልን በቃል የመሻር መብት ያላቸው እነማን ናቸው የሚለውን ነገርም አሁን ምናልባት ብዙ ጊዜ ስለ 3፣ ስለ 6፣ ስለ 9 ቁጥር ብቻ ሳወራ ዝም ብሎ ተረት ተረት ወይም ደግሞ ዝም ብሎ የተቀነጫጨበ ነገር አድርጋችሁ እንድታስቡት ማለት ስለማልፈልግ እንደዚህ ጠለቅ ብለን መግባትም አለብን ብዬ ስለማመን ነው። አሁንም ስለገባሁበት አይደለም፣ delete አልገባሁበትም። ስለ ሶሻሊዝም፣ ስለ ካፒታሊዝም፣ ስለ ፊውዳል ስርዓቱ፣ ስለ ዛር ንጉስ አመጣጥና አካሄድ እንዴት አድርጎ እንደተገረሰሰ፣ እንዴት አድርጎ እንዳስወገዱት፣ ሶሻሊዝምን እንዴት አድርገው እንደተከሉት፣ የሶቪየት ህብረትን እንዴት አድርገው እንዳፈረሱት፣ still now በዩክሬንና በሩሲያ መካከል የሚደረገው ጦርነት ዓላማው ምን እንደሆነ ቀጣይ የምንመጣበት ጉዳይ ስለሆነ በሰፊው የሚያስቸኩል ነገር ስላለ ይህንን ከግምት ውስጥ እንድታስገቡ ስለምፈልግ ነው። ስለዚህ እስራኤል እንደ ሀገር ከሁለተኛው ዓለም ጦርነት በኋላ በለስ ከ3 ዓመት በኋላ፣ ሁለተኛው ዓለም ጦርነት ከተጠናቀቀ ከ3 ዓመት በኋላ በ1948 እንደ ሀገር እስራኤል ተመሰረተች። እስራኤል እንደ ሀገር እንድትመሰረት ደግሞ እውቅና የሰጣት ማን ነው ካል የተባበሩት መንግስታት ድርጅት ነው። የተባበሩት መንግስታት ድርጅትን ከ League of Nation ወደዛ ከፍ አድርገውት ይህንን ሲያደርጉ የነበሩት ደግሞ Jewish ኦች ናቸው የሚለውን ነገር በደንብ እንድታሰምሩበት ነው። ዞሮ ዞሮ ሁሉም ነገር መጽሐፍ ቅዱስ ነው የተነገረ ነው፣ ትንቢት ነው። ትንቢቶችን የመረዳትና ያለመረዳት ጉዳይ መቼ እንደተፈጸሙና እንዴት እንደተፈጸሙ እንደሆነ የመገንዘብ ጉዳይ ካልሆነ በስተቀር እያንዳንዱ ነገር መጽሐፍ ቅዱሳዊ መሆኑን በደንብ እንድናስረግጠውና ራሳችን ደግሞ ከዚህ ነገር ተምረን ግንዛቤውን ወስደን ከዚህ አይነት ነገር ተቆጥበን እውቀት ይዘን ራሳችንን ቤተሰባችንም ሀገራችንንም ከእንዲህ አይነት ነገር እንድንታደግ ለማድረግ ያክል ነው የሚለውን ነገር ከግምት ውስጥ እንድናስገባ ነው እንጂ ዝም ብለን ብቻ የሚስጥር ማህበራት፣ ኢሉሚናቲ፣ ፍሪሜሰን፣ Knight Templar ምናምን ብለን ብቻ እንዲሁ እንደ ተረት ተረት ተነጋግረን የምናልፈውም ጉዳይ አይደለም። ስለዚህ ሰፋ አድርገን የምንነጋገርበት ጉዳይ ነው። በጣም በርካታ ነገሮች እንነጋገርበታለን። በ diagram፣ በምስል፣ በቁጥር ያለውን ነገር በተለይ ቀጣይ በደንብ አድርጌ በ tutorial መልኩ ስለማቀርበው ያው ጊዜ ወስደን commitment ኡን ወስደን እንነጋገርበታለን። የሚያስጨንቅ ነገር አይደለም። ስለዚህ የዓለም መጨረሻ እየደረሰ ነው የሚለውን ነገር እንግዲህ መቼ ነው የሚለውን ነገር እኛ እሱን አናውቅም። Specifically ቀኑን ልንናገር አይጠበቅብንም፣ ስልጣንም የለንም። ይሄንንም የሰው ልጅ አያውቅም። ክርስቶስም ተናግሯል ለሐዋርያት እንደተናገረው ስለ ዓለም መጨረሻ ማንም አያውቅም፣ ልጅም ቢሆን አያውቅም ከአባት በስተቀር ይላል። እንግዲህ ከዚህ በፊትም እንደተናገሩት ልጅ የተባለው አዳምና የአዳም ዘር በሙሉ እንጂ ልጅ የተባለው ዳግማዊ አዳም ኢየሱስ ክርስቶስ። ብዙ ቤተ እምነቶች ይህንን እንደዛ ብለው ስለሚተረጉሙ ነው። ልጅ የተባለው የድንግል ማርያም ልጅም አያውቅም ብለው የሚሉ ሰዎች ስላሉ ወይም የሚሉ ቤተ እምነቶች ስላሉ እንደዛ አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከክርስቶስ የተሰወረ ነገር የለም። እግዚአብሔር ነው፣ አምላክ ስለሆነ ያውቃል። ነገር ግን ልጅ የተባለው አዳምና የአዳም ልጆች በሙሉ በዓለም ላይ ያሉ የሰው ልጆች ሁሉ ግን የዓለም መጨረሻን ቀኗን ዕለቷን ማንም አያውቅም ከእግዚአብሔር በስተቀር። ነገር ግን ፈጥኖ እንደሚመጣ ግን ይናገራል። ምልክቱን የተነገረን ተዘጋጅታችሁ ጠብቁ ነው። ወይም ደግሞ እነኛ 10 ቆነጃጅቶች ዘይት ያለቀባቸውና ዘይት ሊገዙ የሄዱት አሉ አይደለ? እነሱ እንግዲህ የዛ ምሳሌ አለና ከኛ የሚጠብቀው አሁን መብራታችንን እያበራን ክርስቶስ ሲመጣ ከነ መብራታችን በቤቱ እንድንገኝ ለማድረግ ነው እንጂ ሌላ ነገር አይደለም። እና ይሄንን ነገር በደንብ አድርጋችሁ እንግዲህ የሚያሾፉ የሚቀልዱ እንደዚህ ያሉ የሚቀልዱ ሰዎች እንግዲህ ያው ክርስቶስ ወይም ደግሞ ሙሽራው ሲመጣ እነሱ ግን ዘይት ሊገዙ ወደ ከተማ የወጡ ሰዎችን ምሳሌዎች እንደዛ አድርጌ ነው የምወስዳቸው። እንደዚህ የሚቀልዱና የሚያሾፉ ሰዎችን የሚስጥር ማህበራት የሚባል የለም፣ አዲሱ ዓለም ስርዓት የሚባል የለም የሚሉ እንደዚያ ብለው የሚያዘናጉ ሰዎች ስላሉ እናንተ ግን እነሱን ትታችሁ ዘይታቸው መብራታቸውን ይዘው እያበሩ ሙሽራውን ሲጠብቁ የነበሩ፣ ሙሽራው ከመጣ በኋላ ቤት ከገባ በኋላ ግን እነኛ ወደ ከተማ ሄደው የነበሩ ዘይት ሊገዙ የነበሩ የተዘናጉት ተዘናግተው የሚያዘናጉት ሲመለስ ግን በሩ ተቆልፎባቸው ነበረና አሁንም እኛ ታንዘናጋ በሩ እንዳይቆለፍብን ዘይታችንን መብራታችንን ይዘን ከእግዚአብሔር ጋር ከሙሽራው ጋር ሆነን በመንግስቱ እንዲኖረን ለማድረግ ነው ዋናው ዓላማ ይሄ ነው እንጂ እውቀቱን ብቻ አውቀን ብቻ ለመተላለፍና ይሄን ነገር እንደ ቀላል አይተነው እንድናልፍ አይደለም። ይሄን ለማድረግ ነው እንግዲህ በሰፊው ነው። እኔ በነገራችን ላይ እኔ ዝም ብዬ ቀንጨብ ቀንጨብ እያደረኩ ነው እስካሁንም እየነገርኳችሁ ያለሁት እንጂ እንመጣበታለን። ይሄ ማለት ግን ስለ መጽሐፍ ቅዱስ አሁን ለምሳሌ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ያለውን ነገር ለምሳሌ ከዚህ በፊት አባቶች ያስተማሩኝን የኮርስ ስርዓት ያስተማሩኝ መጽሐፍ ቅዱስ አነባበብ፣ መጽሐፍ ቅዱስ እንዴት እንደሚተረጎም፣ የመጽሐፍ ቅዱስ አነባበብ ምን ምን ይመስላል፣ ሃይማኖታዊ የሆኑ ነገሮችንም በዚሁ አጋጣሚ ቀጣይ በደንብ በሰፊው የምንናገርበት ስለሆነ እንትን የሚል ነገር የለም ማለት የሚያስቸኩል ነገር የለውም የሚለውን ነገር ከግምት ውስጥ እንድታስገቡ። ሳይንሱ ላይ እንመጣበታለን። The whole academic subject ኦችን ምን እንደሆኑ ጥበብ ናቸው፣ እውቀት ናቸው። እንዲሁ ዝም ብለን እንጠላው አይደለም፣ ለመጥላት ሳይሆን ጥበብ ነው፣ እውቀት ነው፣ እናውቀዋለን፣ እንረዳዋለን፣ እንገነዘበዋለን፣ እንይዘዋለን፣ እንጠቀምበታለን። ነገር ግን ማወቁ ደግሞ አግባብ ስለሆነ ማለት ነው። አንዳንድ ጊዜ ዝም ብሎ ይሄ ሰይጣን ነው ብሎ ብቻ በጭፍን ጥላቻም ያን ነገር አሽቀንጥረን እንድንጥል አይደለም። አንድ ሰው ወይም ምሳሌ ነው የምላችሁ፣ መኪና የሚሰራው እኮ እንደዚህ ነው። እዚህ መኪና ላይ ይህ አርማ ይሄ ምልክት አለበት ብለን ያን መኪና እንጠቀም ማለት አይደለም። እንጠቀምበት አይደለም፣ ለምንድን ነው የማንጠቀምበት? ነገር ግን መጨረሻው ዘመን ላይ ልክ ሐሳዊ መሲህ ምድር ላይ የሚገለጽበት ሰዓት እሱ በሱ ቁጥጥር ሲያውላቸው ያን ጊዜ የኔን ምልክት ወይም አርማ ካላደረጋችሁ በእኔ ስም ካልሰገዳችሁ በስተቀር ይህን ማድረግ አትችሉም ከተባለ ያን ጊዜ ነው እንግዲህ እኛም ራሳችንን ቆንጠጥ አድርገን ልንፋለምና ልንዋጋ የምንችለው። ነገር ግን ያ ማለት ግን አሁንም ቢሆን የእነሱን ነገር እንጠቀም ለማለት ብቻ አይደለም። By the way ወደ ራሳችን ተመልሰን የራሳችን ነገር create ማድረግ አለብን። ይሄ ብዙ ጊዜ የሚባል ነገር አለ። ወደ ራሳችን እንመለስ፣ አገር በቀል እውቀቶች ላይ መሰረት እናድርግ ይባላል ብዙ ጊዜ። ግን ይሄ ሲባል ግን ብዙ ጊዜ እንደ ሀገር እንደ መንግስትም ሰፋ አድርጎ የሚታይ ነገር ስለሆነ አሁን ያ ፖለቲካ የሆነ issue የተቀላቀለ ነገር ስላለው ወደዛ አሁንም ቢሆን መግባት አልፈልግም። ነገር ግን እኛ ግን ዋናው ማስመር ያለብን ነገር በሃይማኖታችን በእምነታችን መጠንከር አለብን። ለንስሐ ህይወት መዘጋጀት አለብን። እኛ የዓለም መጨረሻ ክርስቶስ መቼም ሊመጣ ይችላል። እኛ ግን የእኛ ምጽአት ማለት የእኛ ዓለም መጨረሻችን ማለት ዕለተ ሞታችን ናት የሚለውን ነገር አስምረን ክርስቶስ መቼም ይምጣ፣ ክርስቶስ ሲመጣ በኋላ እኛ ከሞታችን በፊት የሰራነውን ስራ ይዘን ነው የምንነሳው አይደለ? የሚጠቅመን ያ ነው። አሁን የክርስቶስ መምጫው ሰዓቱ መቼ ነው የሚለው ነገር አያስጨንቀንም። እኔ አያስጨንቀኝም በግሌ። ነገር ግን የሚያስጨንቀኝ ምንድን ነው? እስከ ዕለተ ሞቴ መልአከ ሞት ወደ እኔ እስከሚላክባት ዕለት ድረስ ምን ሰርቼ ነው መሞት ያለብኝ የሚለውን ነገር ነው በደንብ አስምሬ የምችለውማ እንጂ የክርስቶስ አመጣጥማ እሱ ለሁሉም ሊፈርድ ነው የመጣው። ያን ጊዜ ግን ሲመጣ ልክ እንደሚባለው ብዙ ጊዜ የምንለው ነገር አለ፣ ቃለ ሕይወት ያሰማልን አይደለ? ቃለ ሕይወት ያሰማልን ማለት በመጨረሻው ዘመን ላይ ክርስቶስ ለፍርድ ሲመጣ ጻድቃንን በቀኙ ኃጥአንን በግራ በሚያቆምበት ሰዓት ኑ እናንተ የአባቴ ቡሩካን ብሎ የሚጣራበት ሰዓት ያ ቃል ነው የሕይወት ቃል። ያን ጊዜ ይህንን ቃል እንድንሰማ የሕይወት ቃል ያሰማልን ይባላል። ብዙ ጊዜ ሰባኪዎች ሰብከው የሆነ ነገር ካደረጉ በኋላ ቃለ ሕይወት ያሰማልን ይባላል። እኛም አብሮ ያሰማል ብለን እንመልሳለን። ያን ጊዜ የአብን ቃል፣ የወልድን ቃል፣ የመንፈስ ቅዱስን ቃል ኑ እናንተ የአባቴ ቡሩካን የሚለውን ቃል እንድንሰማ ለማድረግ እንድንሆን ነውና ያን ለማድረግ ደግሞ ምድራዊ ከሆነው አሰራር ይሄ መናፍስቱ ዓለም ይሄ ግልጽና ግልጽ ነው። በነገራችን ላይ ይሄ የ subscriber መለመኛ የ like ና share መለመኛ ምናምን አይደለም። በነገራችን ላይ በደንብ አድርገን እውቀት የምንይዝበት፣ ትምህርት ቁም ነገር የምናዝልበት፣ ራሳችንን ማንነታችንን ሀገራችንን እንደ ሀገር መታደግ ያለንበት፣ በተለይ አሁን ላይ currently የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማወቅም ይሁን ባለማወቅ በሌላው በምዕራቡ ዓለም ማንነት ምን እየተበዘበዘች ነው፣ እየተቀላቀለ ነው፣ ትውልድ እየጠፋ ነው። ወይም ደግሞ እግዚአብሔር በጎቼ ብሎ የሚለን እኛ ምእመናን እየጠፋን ነው ያለ ነው። ስለዚህ ይሄንን ወደዚህ ላይ የማምጣት ነገር ነው። ስለዚህ ይሄን ብላችሁ ስትሉ ደግሞ አንድን ሰው subscribe አድርጉ ወይም ደግሞ like አድርጉ share አድርጉ ሳይሆን ማለት ያለባችሁ ይሄንን ትምህርት ኑ ስሙት፣ አድምጡት፣ እንማማርበት። ሌላው ነገር ትርፍ ስለሆነ ከዛ በኋላ የሚመጣ ነገር ነው። ሰዎች ከዛ በኋላ ከወደዱት አስተምሮውን፣ ግንዛቤውን፣ እውቀት ካገኙበት ከፈለጋቸው like ያደርጉታል፣ share ያደርጉታል። አንድ ሰውም ቢሆን እኔ ማስተማሪያን ስለማላቆም ማለት ነው። ስለዚህ ይሄን በዚህ እንድትይዙ ለማለት ያክል ነው። እውቀት ሰዎች እንዲያገኙበት ለምሳሌ አሁን ያላችሁ subscribe ያደረጋችሁ like ያደረጋችሁ እህቶችና ወንድሞች ለእናንተ ብቻ ብቻ ሰምታችሁ አይደለም። እውቀት ከሆነ ለሁሉም ማጋራት አለባችሁ። ሰዎች ይስሙት፣ እንማማርበት፣ ይጠቅማል ብላችሁ ካሰባችሁበት ካመናችሁበት ማለት ነው። እኔ እንግዲህ ያለኝን ማቃትን ነገር ነው ለእናንተ share የማደርገው የማጋራው። ነገር ግን እናንተ ደግሞ የተጋራ የወሰዳችሁትን ነገር ደግሞ ለሌላው ማጋራት። ሰዎች በዛን ሰዓት በሚያውቁበት ሰዓት subscribe አድርጉ ብላችሁ አይደለም ማለት የለባችሁ፣ like አድርጉት አይደለም። ይሄን ነገር ግቡና አይዩት። እኔንም እንድታበረታቱ ብቻ አይደለም፣ በነገራችን ላይ እንድንማማርበት ነው። መማማር ነው ዋናው ዓላማ። ቅዱስ ዮሐንስ አፈወርቅ የቤተክርስቲያናችን ሊቅ ነው። አንድ ጊዜ ምን ብሎ ተናገረ? ሁል ጊዜ የሚያስተምርበት ቤተክርስቲያን አለ እና ከዕለታት አንድ ቀን ምን ተደረገ? እሱ በሚያስተምርበት ጉባኤ ቤተክርስቲያን አካባቢ ሌላ ድግስ ተዘጋጀ፣ ሰርግ ማለት ነው። በሰዓቱ እዛ ይመጡ የነበሩ ምዕመናት አጠቃላይ ግልብጥ ብለው ወደዛ ጭፈራ ወዳለበት ቤት ሄዱ። ግን በሰዓቱ እዛ ጉባኤ ላይ የተሳተፈው አንድ ሰው ነበር፣ አንድ ምዕመን ነበረ። ዮሐንስ አፈወርቅም ጉባኤውን ዘርግቶ መጽሐፍ ቅዱስን ዘርግቶ ለዛ ምዕመን ቁጭ ብሎ አስተማረው። መጨረሻ ላይ ግን እንዴት ለአንድ ሰው ታስተምራለህ ብሎ ሲጠየቅ ምን ብሎ ነው ያለው? ክርስቶስ የሞተው ለማን ነው አለ? ለአንድ ለአዳም ነው። ለአንድ አዳም ብቻ ሳይሆን ሳምራዊቷን ሴት ሁላችንም ታሪኳን እንደምናውቀው ውሃ ልትቀዳ በመጣችበት ሰዓት ለእሷ ክርስቶስ ቁጭ ብሎ ጉባኤ ዘርግቶ ሲያስተምራት ነበረ። ስለዚህ ዓላማው መንፈሳዊ እስከሆነ ድረስ፣ ነፍስን የማዳን ስራ እስከሆነ ድረስ እኔም ብሆን አሁንም ቢሆን ምንድን ነው ይህን ስላችሁ ግን ራሴን ከቅዱሳን ጋር እያመሳሰልኩ አይደለም። ይህም በዚህ እንድታሰምሩልኝ እነሱ ምሳሌ አድርጌ ሳነሳ ራሱንም ከነሱ እኩል ከፍ ከፍ እያደረገ ነው ወይ ብላችሁ በዛ እንዳትወስዱብኝ ጥንቃቄ እንድታደርጉልኝ እወዳለሁኝ። እግዚአብሔር ነው የሚያስተምረው ብያችኋለሁ። መንፈስ ቅዱስ ነው የሚያስተምረው። ስለዚህ እሱን ስሙት። በአንዲት ጀርባዋ በተላጠ ወይም በቆሰለ አህያ ማር ተጭኖ ቢመጣ ማሩን አልበላም አትሉም አይደለ? ማሩን ትበላላችሁ። ተጭኖ የመጣው ግን በማን ነው? በቆሻሻዋ በጀርባዋ በተመለጠ በሚሸተው አህያ ማለት ነው። እሷን አትመልከቱ። አሁንም እኔን አትመልከቱ። የሚያስተምረውን እግዚአብሔርን ተመልክታችሁ ማር የተባለውን ቃለ እግዚአብሔሩና ይሄንን እውነት ብቻ ተረድታችሁ ግንዛቤ እንድትይዙበት ለማለት ያክል ነው። ስለዚህ እንደ ቅዱስ ዮሐንስ አፈወርቅ አንድ subscriber ራሱ ቢቀረኝም እኔ ማስተማሪን አላቆምም። እስከ መጨረሻው ድረስ በዚህ ነው አቋሜን ይዤ የምቀጥለው። ከዚህ የበለጠ በጣም በርካታ ነገሮችን እንማማርበታለን ብዬ አምናለሁኝ። በእርግጠኝነት ደግሞ ከኔ የተሻለ እውቀቱም ማንነቱም እንዳላችሁ አምናለሁኝ። ነገር ግን ደግሞ ያው ጊዜውና ሁኔታው ስላልፈቀደ እንጂ ሁላችሁም የምታስተምሩ ናችሁ። ሁሉም ሰው አላላማ ወደዚህ ምድር አልመጣም። ስለዚህ ሁላችንም አዋቂ ነን፣ ሁላችንም አስተማሪ ነን፣ ሁላችንም አዋቂ ነን። አዋቂ ነን ሲባል እንግዲህ አንድ ሰው ከአንድ ሰው ያንሳል ይበልጣል ሲባል አንዱ ሰው ከአንዱ ሰው ያንሳል ማለት እንዳይደል ደግሞ በዚህ ግምት ውስጥ እንድታስገቡት ለማድረግ ነው። ቀጣይ በሌላ ርዕሰ ጉዳይ እንመለሳለን። እንደው በዚሁ አጋጣሚ ስለ ሐሳዊ መሲህና ስለ ክርስቶስ በደንብ አድርጌ አወራለሁ ብዬ እንግዲህ ያው ሌላ ነገሮችን ሰፋ ያሉ ነገሮችን ለማንሳት ለመጠቃቀስ ነው የሞከርኩት። አሁን ስለ singularity ውም፣ ስለ ፒራሚዱ ላይ፣ ስለ ንስረ አሞራውም፣ ስለ ላቲን ጽሁፉም፣ ስለ ዓለም መጨረሻ ምልክቱም ጠቀስ ጠቀስ ነው። አእምሯችሁ ውስጥ alarm እንድታደርጉ ስለፈለግኩ ነው። አእምሯችሁ ውስጥ የነገር alarm አድርጎባችሁ ነገ ተነገ ወዲያ በዚህ ነገር ላይ ሰፊ ready ሆናችሁ እንድንማማርበት ለማድረግም ጭምር ስለሆነ በጣም ስለሚሰፋብኝ ብዙ ጊዜ ለመሰብሰብ እሞክራለሁኝ፣ ግን ይሰፋብኛል፣ ምንም ማድረግ አልችልም። ስለዚህ ይሄ ነው ያለው ነገር። ቀጣይ ድጋሚ እስከምንገናኝ ድረስ ሁላችሁም በያላችሁበት ቸር ቆዩልኝ፣ ሰላም ቆዩልኝ። እጅግ በጣም አድርጌ አመሰግናለሁ።